የተወደዳችሁና የተከበራችሁ የብሌን አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የብሌን አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን እንደተለመደው ዝግጅታችን ዛሬም ወደ እናንተ ማድረሳችን ቀጥሏል። በዛሬው ዝግጅታችን ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የተለያዩ የእንግሊዘኛ ቃላትን በመጻፍ እንዴት ማንበብና መጻፍ ትርጉማቸውንስ ምን ማለት እንደሆኑ ሊያሳይ የሚችል ቪዲዮ አዘጋጅተን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት የእያንዳንዱን ቃል እንዴት ማንበብ እንደምትችሉና ትርጉሙ ምን ማለት እንደሆነ በቀላሉ ልታውቁት ትችላላችሁ ማለት ነው። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ ይሄ የመጀመሪያው ቃል የምታዩት ይሄ ምን ይላል? ይሄ head። እደግመዋለሁ። Head, head, head ማለት ራስ ማለት ነው። ራስ፣ ራስ። ከዚህኛውም አማርኛ እንግሊዝኛ ፊደሉ ስንጽፈው ራስ፣ ራስ በእንግሊዝኛ ፊደል ሆኖ ቃሉ ግን የአማርኛውን ቃል በቀጥታ ማለት ነው። ራስ ብለን ስንጽፈው እንደዚህ እንጽፈዋለን። ቀጥሎ ያለ ይሄኛው hair። እደግመዋለሁ። Hair, hair, hair ማለት ጸጉር፣ ጸጉር። Hair ማለት ጸጉር። ይሄኛውም የአማርኛ እንግሊዝኛው ስታነቡት ምን ብሎ ይነበባል? ጸጉር፣ ጸጉር። ይሄኛው ይሄ የምታዩት ይሄ ደግሞ forehead። እደግመዋለሁ። Forehead, forehead ማለት ግንባር ማለት ነው። ግንባር፣ forehead ማለት ግንባር። ይሄኛውም ግንባር የሚል ትርጉም አለው ማለት ነው። ስለዚህ ይሄኛው ደግሞ ear። እደግመዋለሁ። Ear, ear, ear ማለት ጆሮ ማለት ነው። ጆሮ፣ ear ማለት ጆሮ ማለት ነው። ይሄኛውንም ስታነቡት ምን ይላል ማለት ነው? ጆሮ፣ ጆሮ። እሺ፣ ቀጥሎ ያለው ይሄኛው ይህ ደግሞ mouth። እደግመዋለሁ። Mouth, mouth, mouth ማለት አፍ ማለት ነው። አፍ፣ ይሄ የአማርኛ ትርጉሙ ነው። ይሄ ደግሞ የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው አፍ፣ አፍ የሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄኛው ይህ የምታዩት ይሄ ደግሞ ይህ ሲነበብ nose። እደግመዋለሁ። Nose ምን ማለት ነው? አፍንጫ፣ አፍንጫ። Nose ማለት አፍንጫ። ይሄኛውም ምን ይላል? አፍንጫ፣ አፍንጫ። እሺ፣ ይሄኛው lip። እደግመዋለሁ። Lip, lip ማለት ከንፈር ማለት ነው። ከንፈር። ይሄኛውም ከንፈር፣ ከንፈር ሚል ይሆናል። ስለዚህ ይሄኛው ደግሞ የምታዩት teeth, teeth ምን ማለት ነው? ጥርስ ማለት ነው። ጥርስ። ይሄኛውንም ስታነቡት የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው ማለት ነው። ይህ ጥርስ ምን ይሆናል? ጥርስ። ይሄኛው tongue። እደግመዋለሁ። Tongue, tongue ምን ማለት ነው? ምላስ ማለት ነው። ምላስ ማለት ነው። ምላስ። ይሄኛውም የአማርኛውም በእንግሊዝኛ ፊደል ስንጽፈው ምላስ ምን ይላል? ምላስ። እሺ፣ ይሄኛው neck። እደግመዋለሁ። Neck, neck, neck ማለት አንገት ማለት ነው። አንገት፣ አንገት። ይሄኛውም ስታነቡት ምን ይላል? አንገት፣ አንገት።
እሺ፣ ቀጥሎ ያለው ይሄኛው፣ ይህ ደግሞ eye። እደግመዋለሁ፣ eye ምን ማለት ነው? አይን ማለት ነው። አይን። ይሄኛውም አይን የሚል ነው። እሺ፣ ቀጥሎ ያለው ይሄኛው chest። እደግመዋለሁ፣ chest ምን ማለት ነው? ደረት ማለት ነው። ደረት። ይህኛውም የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው ደረት፣ ደረት የሚል ጽሁፍ ወይም ደግሞ ተብሎ ይነበባል ማለት ነው። ደረት። እሺ፣ ይህኛው ደግሞ breast። እደግመዋለሁ፣ breast፣ breast ምን ማለት ነው? ጡት ማለት ነው። ጡት፣ ጡት። ይህኛውም ስታነቡት ምን ይላል? ጡት። እደግመዋለሁ፣ ጡት። ይሄኛው ደግሞ hand፣ hand፣ hand ምን ማለት ነው? እጅ ማለት ነው። እጅ ማለት ነው። ይሄኛውም ስታነቡት ምን ይላል? እጅ። እደግመዋለሁ፣ እጅ። እሺ፣ ይሄኛው ይህ ሲነበብ knee። እደግመዋለሁ፣ knee፣ knee ምንድን ነው? ጉልበት ማለት ነው። ጉልበት ማለት ነው። ይሄኛውም ስታነቡት ጉልበት። እደግመዋለሁ፣ ጉልበት። እሺ፣ ይሄኛው ደግሞ የምታዩት finger፣ finger ምን ማለት ነው? ጣት፣ ጣት። ይሄኛውም ጣት፣ እጣት ሚል ይሆናል ማለት ነው። ይሄኛው የምታዩት ደግሞ ይሄ stomach፣ stomach፣ stomach ምን ማለት ነው? ሆድ፣ ሆድ። ይሄ ምን ይላል? ሆድ፣ ሆድ። ይሄኛው foot። እደግመዋለሁ፣ foot ምን ማለት ነው? መርገጫ ጫማ፣ መርገጫ ጫማ፣ እግራችን ሰውነታችን የምንረግጥበት ታቹ ማለት ነው። እሱ ምን ይባላል? Foot። ይሄ ጫማ፣ ጫማ። እሺ፣ ይሄኛው ደግሞ ይሄ የምታዩት arm፣ arm ምን ማለት ነው? ክንድ ማለት ነው። ክንድ፣ ክንድ። ይሄኛውም ስታነቡት ክንድ፣ ክንድ። እሺ፣ ይሄኛው waist፣ waist ምንድን ነው? ወገብ፣ ወገብ ማለት ነው። Waist ማለት ወገብ ማለት ነው። ይሄኛውም ወገብ። እሺ፣ ይሄኛው ይሄ ደግሞ leg፣ leg ምን ማለት ነው? እግር፣ እግር። ይሄኛውም እግር፣ እግር። እሺ፣ shoulder፣ shoulder ምንድን ነው? ትከሻ፣ ትከሻ ማለት ነው። ይሄኛውም ስታነቡት ትከሻ ምን ይላል? ትከሻ። እሺ፣ ይሄ ደግሞ chin፣ chin አገጭ ማለት ነው። አገጭ። ይህንም ስታነቡት አገጭ ምን ይላል? አገጭ። እሺ፣ ይሄኛው ankle፣ ankle ምን ማለት ነው? ቁርጭምጭሚት፣ ቁርጭምጭሚት። ይሄኛውም ቁርጭምጭሚት። እሺ፣ face፣ face፣ face ፊት ማለት ነው። ፊት ማለት ነው። ይሄኛውም ችም ስታነቧት ፊት፣ ፊት። እሺ፣ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ የእያንዳንዱን ቃል እንዴት ማንበብ እንዳለባችሁና ምን ማለት እንደሆነ በቀላሉ ትረዳላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው cursor ኡን ተከትላችሁ ብታዩትና ብታዳምጡት እርግጠኛ ነኝ እያንዳንዱን ቃል፣ እነዚህ parts of the body የምንላቸው ወይም ደግሞ የሰውነት የአካል ክፍሎች ናቸው እነዚህ የተዘረዘሩት።
እያንዳንዱን የሰውነት የአካል ክፍላችን ምን ተብሎ እንደሚጠራ በቀላሉ ታውቁታላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። ቪዲዮውን አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።